ስለ ኢትዮጵያ በእንባ የተላለፈ አስቸኳይ ሀገራዊ መልእክት። ሀገራዊና ዓለም አቀፋዊ ትንቢታዊ መልእክቶችን የምታደርሰን ነብይት ሜሮን ድንበሩ በእንባ የተላለፈ ታላቅ ድንጋጤን የጫረ ትንቢታዊ መልእክትን ተናግራለች። ነቢይቷ ይህን ትንቢት ከመናገሯ አስቀድማም ህዝቡ ራሱን እንዲያዘጋጅና ዛሬም በእግዚአብሔር ምሪት ህዝቡ ይጸልይበት ዘንድም ትናገራለች። ሀገራችን ኢትዮጵያ ጠርታም ሊሆን ያለ ነገር መኖሩን አስቀድማ የምትነግረን ነብይት ሜሮን ድንበሩ ጊዜው ደርሷል፣ ህዝቤ ግን እንደ ቀድሞ እንዳይተላለፍ ተጠንቀቁ ስትልም እጅግ አስቸኳይ መልእክትን አድርሳለች። መልእክቱን እኛም በመረጃችን ይዘናል። በቆይታችሁ ከአንደበቷ ታደምጡታላችሁ። በሌላኛው መረጃችን ተወዳጇ ዘማሪት ዘሪቱ ማጽናናት የተሰኘ እጹብ ድንቅ ዝማሬን አድርሳን እየተባረክንበትም እንገኛለን። ይህ ዝማሬ ከመውጣቱ አስቀድሞ እህታችን ዘሪቱ በብዙ ውጣ ውረድ አልፋለች። ሀዘንተኛ ብትሆንም አምላኳን የሚያሰድብ ተግዳሮቶችን በጽናት ተጋፍታ ጸንታም ቆማለች። ዘሪቱ ያለፈችባቸው ተግዳሮቶች ዛሬም ማጽናናት በሚል መሪ ቃልም ልታስደምጠን ይዛ መጥታለች። እኛም በወፍ በረር ልናስቃኛችሁ ወደን በመረጃችን ይዘንላችኋል፣ ታደምጡታላችሁ። በሌላኛው መረጃችን ከሰሞኑ ሀገራችን ኢትዮጵያን ጨምሮ በተለያዩ ሀገራት የሚጥለው ዝናብ ከባድ አደጋን እያስከተለ ስለመሆኑ በተደጋጋሚ አድርሰናል። አሁንም በመዲናችን አዲስ አበባ በጣለው ከባድ ዝናብም በአንድ ቀን ብቻ እጅግ ብዙ አስከፊ ጉዳት ማድረሱም ተገልጿል። ከአቅም በላይ የሆነው ጎርፍም ጆሮን ጭው የሚያደርግ አደጋንም አስከትሏል። መዲናችን አዲስ አበባም የፈጣሪ ቁጣ ነው ያስባለውን ክስተትም እያስተናገደች ትገኛለች። ጉዳዩን በዝርዝር ይዘናል። እንዲሁ በቆይታችሁ ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ገና ድሮ በወጣትነት አፍላ እድሜዋ በ90ዎቹ በእውቁ የአዲስ ከተማ ገነት ቤተክርስቲያን ፍሬ ኤልያስ መልካ የኋላ ደጀንነትና አቀናባሪነት ያወጣችው ዘሪቱ የሚል ርዕስ የሰጠችው የዘፈን አልበሟ መላ ኢትዮጵያን እንዲሁም ኢትዮጵያን ባሉበት የዓለም ክፍል ሁሉ ከጫፍ ጫፍ ተቀባይነት ነበረው። ይህች ወጣት ከየት መጣች በሚልም ሀገር ምድሩ ሁሉ በእሷ ጉዳይ ተነጋገረ። ይህች ተወዳጅ ወጣትም ከጊዜ በኋላ ሁለተኛ አልበሟን በአድናቂዎቿ እየተጠበቀ ኮንሰርቶቿ በናፍቆት ይደረጋሉ እየተባሉ እሷ ግን ሁሉን ትታ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋ ተቀብላ ለዘላለም አረፈች። በጊዜው ይህ እንደ አሸለፈሎ አድናቂዎቿ ሁሉ ትልቅ መርዶ የሆነ ዜናም ነበር። እህታችን ዘማሪ ዘሪቱ ከበደ ከኢትዮጵያን ጫፍ እስከ ጫፍ የናኘ ዝና ኢትዮጵያን ባሉበት የዓለም ክፍል ሁሉ በባትሪ የመፈለግ እድል እያላት እሷ ግን አዳኝ የሆነውን ኢየሱስን ወደ ሕይወቷ መጥቶ የክርስትና መንገድ አህዱ ካለች በኋላ ዝናንም ተፈላጊነትንም ጥላ ስለ ስሙ የሚያስነቅፈውን የእግዚአብሔርን ዓለም ተቀላቀለች። ዛሬ ላይ ለብዙዎቻችን መባረክ ምክንያት የሆነችው እህታችን ዘሪቱም ወደ ጌታ ከመጣች በኋላም ብዙ ፈተና ያየችበት የበኩር ልጇ የልጅነት ማስታወሻዋን ወጣት ክርስቲያንን አጣች። በብዙ ማዘን የማይወጣ የልብ ስብራትም ገጠማት። ነገር ግን ብዙዎቻችን እንዴት ታልፎ ይሆን ያለውን በመጽናናት አሳልፎ ልቧን አበርትቶ የማያልፉ የመሰሉ ክፉ ቀናትን እጹብ ድንቅ ዜማን ወልደው ጨለማ በዝማሬ ድቅድቁ ሌሊትም ጥዑም ዜማን ወልደው ማጽናናት የተሰኘ ዝማሬን አስደምጣን ተባርከንበታል። ታዲያ አሁንም በድጋሚ በዘመናዊ የኢትዮጵያ ሙዚቃ ውስጥ በድምፃዊነቷ በግጥም ችሎታዋ ከፍተኛ ስምን ያተረፈችው በኋላም ሙሉ ጊዜዋን ለመንፈሳዊ አገልግሎት በመስጠት ወደ ዝማሬ ዓለም የገባችው ዘሪቱ ከበደ ማጽናናት በሚል ርዕስም አዲስ የመዝሙርና የምስክርነት ምሽት ማዘጋጀቷም ታውቋል። ይህ ዝግጅትም ዘማሪቷ በሕይወት ካሳለፈቻቸው ከባድ ውጣ ውረዶችና ከደረሰባት ጥልቅ ሐዘን በመነሳትም እግዚአብሔር እንዴት እንዳጽናናት የምትመሰክርበት ልዩ መድረክ እንደሚሆንም ይጠበቃል። ዘሪቱ ከበደ በሙዚቃው ዓለም በከፍተኛ ዝና ላይ በነበረችበት ወቅትም ከገጠማት የህይወት ለውጥ አንስቶም በተለይ በቅርብ ዓመታት ውስጥ ሕፃን ልጇን በሞት በማጣቷ ምክንያትም የደረሰባት ከባድ ሐዘን በይፋ መናገሯም ይታወሳል። ማጽናናት ዝግጅትም ርዕስም በቀጥታ ከዚሁ የግል ሕይወቷ ምዕራፍ ጋር የተያያዘም ነው። ይህ የምስክርነት ምሽት ዘሪቱ ከደረሰባት ከባድ የሐዘን ስሜትና የህይወት ፈተና ውስጥም ያለፈችበትን መንገድና ያገኘችውን መንፈሳዊ መጽናናት ለሌሎች የምታካፍልበት መድረክም ይሆናል። ዝግጅቱ የግል ስቃይን ወደ ህዝባዊ የተስፋ መልእክት የመቀየር ጥልቅ መንፈሳዊ እንድምታ ያለውም ሲሆን በህይወታቸው ተመሳሳይ ፈተና ላለባቸው ብዙዎችም መጽናናትና መነቃቃትን ይሰጣል ተብሎም ይታመናል። ዝግጅት የዘሪቱ ከዝና ማማ ወደ እምነት አገልግሎት የተደረገው የህይወት ጉዞን በድጋሚ የሚያሳይም ነው። በአንድ ወቅት ላይ በተወዳጅ የሙዚቃ አልበሞቿ ትታወቅ የነበረችው ድምፃዊት አሁን ላይ በዝማሬዎቿና በምስክርነቶቿ የብዙዎችን ልብ እየነካች የምትገኝ ዘማሪት እንደሆነችም ይነገራል።
የዝግጅቱ ዝርዝርን በተመለከተም የዝግጅቱ ስም ማጽናናት የመዝሙር የምስክርነት ምሽት እንደሆነም ተገልጿል። ቀኑም ነሐሴ 10 ቀን 2017 ዓ.ም ሲሆን ቦታውም ቤዛ International Church ም ነው። የዘሪቱ ማጽናናት ምሽትም ከመንፈሳዊ የመዝሙር ዝግጅት ባለፈም ዘማሪቷ እንደ ግለሰብ ከባድ የሆነ ፈተናን በጽናት አልፋ ያገኘችው መጽናናት ተስፋ ለሌሎች ለማካፈል የወሰነችበት የህይወት ምስክርነትን የሚያሳይ ልዩ መድረክ ይሆናል ተብሎም ይጠበቃል። በስፍራው ተገኝታችሁ የህይወት ልምድ እንድትካፈሉ ስንል እኛም በሚዲያችን ስም መልእክቱን ማጋራት ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ዝናብ የተፈጥሮ ስጦታ ቢሆንም የጥቅሙን ያክል በአግባቡ ካልጠቀመን አደጋው ከፍም ይላል። ከሰሞኑ ሀገራችን ኢትዮጵያን ጨምሮ በተለያዩ ሀገራት የሚጥለው ዝናብ ከባድ አደጋን እያስከተለ ስለመሆኑ በተደጋጋሚ አድርሰናል። አሁንም በመዲናችን አዲስ አበባ በጣለው ከባድ ዝናብ በአንድ ቀን ብቻ እጅግ ብዙ ንብረት በመጉዳትም አስከፊ ጉዳት ማድረሱም ተገልጿል። ከአቅም በላይ የሆነው ጎርፍም ጆሮን ጭው የሚያደርግ አደጋንም አስከትሏል። መዲናችን አዲስ አበባም የፈጣሪ ቁጣ ነው ያስባለውን ክስተትም እያስተናገደችም ትገኛለች። በአዲስ አበባ በተለይም በጊዮን ሆቴልና አካባቢው መንገዶች በውሃ የመጥለቅለቁ ሲሆን ይህም በንብረት ላይ ጉዳትንም አስከትሏል። በማህበራዊ ሚዲያ በሚዘዋወሩ ምስሎችና ቪዲዮዎች ላይ እንደሚታየውም በርካታ መኪኖች ሙሉ በሙሉ በሚባል ደረጃም በውሃ ውስጥ ተነክረውም ታይተዋል። ታዲያ ይህ ክስተትም ከቀናት በፊትም መዲናችን አዲስ አበባን በበረዶ የተመታች ሲሆን ይህ በተደጋጋሚ እየጣለው ያለው ዝናብም ከፍተኛ ጉዳትን በንብረት ላይ እያስከተለ እንደሆነም ተሰምቷል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ስለ ኢትዮጵያ በእንባ የተላለፈ አስቸኳይ ሀገራዊ መልእክት። ሀገራዊና ዓለም አቀፋዊ ትንቢታዊ መልእክቶችን የምታደርሰን ነብይት ሜሮን ድንበሮ በእንባ የተላለፈ ታላቅ ድንጋጤን የጫረ ትንቢታዊ መልእክትንም ትናገራለች። ነቢይቷ ይህን ትንቢት ከመናገሯ አስቀድማም ህዝቡ ራሱን እንዲያዘጋጅና ዛሬም በእግዚአብሔር መሬት ህዝቡ ይጸልይበት ዘንድም ትናገራለች። ሀገራችን ኢትዮጵያን ጠርታ ሊሆን ያለ ነገር መኖሩን አስቀድማ የምትነግረን ነቢይት ሜሮን ድንበሩም ጊዜው ደርሷል፣ ህዝቤ ግን እንደ ቀድሞ እንዳይተላለፍ ተጠንቀቁ ስትልም እጅግ አስቸኳይ መልእክትን ማድረሳለች። መልእክቱ ምን ይሆን የሚለውንም ከአንደበቷ እንድታደምጡት ጋበዝን።
ስሙኝ፣ ዛሬ የምናገረው ይህ ሀገራዊ መልእክት እንዲህ አለኝ ጌታ፣ በታላቅ revival የምጎበኛችሁ ጊዜው ደርሷል። ሕዝቤ ግን አለኝ እንደ ቀድሞ ከ revival ጋር እንዳይተላለፍ። ከዚህ ቀደም አለኝ ጌታ በምድሪቱ ላይ ታላቅ revival ይዤ መጥቼ ነበረ። ሕዝቤ ግን አለኝ ባለመዘጋጀቱ ምክንያት አልፌ ሄድኩ። አሁንም አለኝ ታላቅ revival በምድሪቱ ላይ የማመጣበት ጊዜ ይሄ ጊዜ ነው። ከዚህ ታላቅ revival ጋር ሕዝቤ እንዳይተላለፍ ይህንን ተናገሪ አለኝ። ቆሻሻውን ነገር ከመካከላችሁ አስወግዱ። ስድብን፣ መለያየትን ከመካከላችሁ አስወግዱ። በአንድ ልብ በፊቴ ቁሙ አለኝ። እንዲህ አለኝ፣ በስጋ ብቻ መቆም አይደለም አለኝ። በአንድ ልብ፣ በልብ መያያዝ፣ በአንድነት ቁሙ። የምጸየፈውን ተጸየፉ፣ የምጠላውን ኃጢአት ጥሉት። ታላቁ revival በኢትዮጵያ ላይ የሚጀምርበት ጊዜው ደርሷል። እንዲህ አለኝ፣ ከዚህ revival የተነሳ አለኝ የተዘጋጀ ትውልድ ባገኝ፣ ራሱን ለኔ የለየ ትውልድ ባገኝ፣ የምናገረውን ድምፅ የሚሰማ ምላሽ የሚሰጠኝ ትውልድ ባገኝ አለኝ። ምድሪቱን ነፃ ላወጣ መጥቻለሁ። በቤተ እምነቶች መካከል ያለውን አጥር ገደቡን ላፈርስ መጥቻለሁ። በርካታ ሕዝብን ወደ ቤቴ ልጠራ መጥቻለሁ። ከዚህ revival የተነሳ አለኝ ብዙ ሕዝብ አለኝ ወደ መንግስቴ ይመጣል። የብዙ ቤተ እምነቶች ገደብ አጥር ፈርሶ አለኝ በየቤተ እምነቱ ታላላቅ ፈውስና ተአምራቶችን አደርጋለሁ። ሕዝቤን አድሳለሁ፣ ምድሪቱን አድሳለሁ። ለሕዝቤ አለኝ እረፍትን እሰጣለሁ። ጌታ ግን እንዲህ አለኝ፣ የተዘጋጀ ትውልድ እፈልጋለሁ። እርኩሰትን የሚጸየፍ ትውልድ እፈልጋለሁ። አንድ ልብ ይዞ የሚቆይን ሕዝብ እፈልጋለሁ። ይህንን ካለኝ በኋላ በጣም በትንንሽ ልጆች ላይ እንደ ሰደድ እሳት እንደ ሰደድ እሳት በጣም ትንንሽ ልጆች ነው ያዩት። እንደ ሰደድ እሳት ከምድር ምድር እየተነጠቁ ሲሄዱ ያሉ ከአንድ ቦታ ወደ አንድ ቦታ፣ ከአንድ ቦታ ወደ አንድ ቦታ፣ ከአንድ ቦታ ወደ አንድ ቦታ። በጣም ባልተጠበቁ ትንንሽ ልጆች ሲያልፍ አየሁት፣ ሲሰራ አየሁት። እባካችሁ ይህንን መልእክት የማስተላልፈው ጌታ ስላለኝ ነው። የሁላችሁም ታናሽ እንደሆንኩ አውቃለሁ፣ ግን ይህንን ተናገሪ ሲለኝ ነው እዛ የነበሩኝን ፕሮግራሞችን ሁሉ ሰርዤ የመጣሁት። ለመናገር ብቻ አይደለም፣ እኔም ትውልዴን ለማዘጋጀት በጸሎት ለመቆየት ነው ወስኜ የመጣሁት። ለዛ ነው በዚህ ቤተ ክርስቲያን ለ90 ቀን እንዲጸለይ አውጀን እየጸለይን ያለ ነው። ሊመጣ ያለ ታላቅ revival አለ። ሳሙኤል ለሳኦል ሲያለቅስ እንዲህ አለ፣ ለሳኦል እኔ ለናኩ ሳኦል እንዳታለቅስ አለኝ አንድ ብላቴና ዳዊት አለ። እባካችሁን አለን ስንል በርትተናል ስንል ተንቀን እንዳያልፈን፣ ገዢ ነኝ ብርቱ ነን ስንል ተንቀን እንዳንተላለፍ በእግዚአብሔር ፊት እንጸልይ፣ እንንቃ። ኤሌማጣካላ ሶፕራዳስ አንድ ጸሎት ጸለይኩ ለዚህ ጉባኤ። ራጃኒያሳ ፕራዳ ሹናቲያከሞ ዣናኪያስ ዛሬ ምልክት ይሆን ዘንድ፣ ዛሬ ምልክት ይሆን ዘንድ ሴቶችና ወንዶች ልጆችን እንደገና እንድታስነሳ ጸልያለሁ። ማንኛውም በእኔም በዚህ ሕዝብ ውስጥ ያየው ቆሻሻ ነገር ቢኖር በኢየሱስ ስም ይወገድ። ያልወደድከው፣ ያልከበርከው፣ የተጸየፍከው፣ እጠላዋለሁ፣ እጸየፈዋለሁ ያልከው እግዚአብሔር የሌለህበት ያልከበርክበት የምትጠላው ነገር ከመካከላችን ይወገድ። ያ እሳት ያ revival እንዳያገኘን የሚከለክል ማንኛውም ክፉ ልምምድ፣ የአመፃና የኃጢአት ልምምድ ከኔና ከሕዝብ ላይ ይነሳ፣ በኢየሱስ ስም ይነሳ።
እግዚአብሔር ሆይ ካለን አይቀር፣ ካሰነበትከን አይቀር፣ ዘመን ከጨመርክልን አይቀር የዚህ revival ተመልካች ሳይሆን ተካፋይ መሆን እንፈልጋለን። ስለዚህ እኔንና ሕዝቤን በፊት ይዤ እመጣለሁ። በኢየሱስ ስም ቀድሰን፣ በኢየሱስ ስም ቀድሰን፣ በኢየሱስ ስም ቀድሰን። ማንኛውም ክፉ፣ ማንኛውም አመፅ፣ መለያየት፣ አድመኝነት፣ ወሬ፣ ስድብ፣ በደልና ክፋት፣ አንተ የምትጠላው ነገር ከኔና ከሕዝብ ላይ ይነሳ፣ ከኔና ከትውልድ ላይ ይነሳ። ሕዝብን ይዤ በፊት ተንበረከኩ። ደግሞም በመላው ኢትዮጵያ እግዚአብሔር ያሉትን አገልጋዮች ቅዱሳንን ይዤ ተንበረከኩ። በመላው ሀገር ላይ ያለውን የሀገርን ሕዝብ ይዤ ተንበረከኩ። በመላው ዓለማት ያለውን ሕዝቤን ይዤ ተንበረከኩ። በኢየሱስ ስም ምሕረትን አድርግልን። ይህ ታላቁ ክብር፣ ይህ ታላቁ revival እኛንም እንዲያገኘን በኢየሱስ ስም ምሕረትን አድርግልን። ዛሬ በደም እጠበን። ቆሻሻ ነገር ከሕዝብ መሃል ይወገድ። መለያየት ከሕዝብ ይወገድ። ያ ታላቁ revival እንዳይመጣ የሚከለክል አመፃ፣ ኃጢአት፣ በደል፣ እርኩሰት ከሕዝብ መካከል ይውጣ። አንቃን፣ አዘጋጀን። ዛሬ ዛሬ ጌታ ሆይ ስትፈልገን አትጣን። ልትጠቀመን ስትፈልግ፣ ልታገኘን ስትፈልግ እንዳታጣን በኢየሱስ ስም እጸልያለሁ። መታጣት ማለት መቆም በፊት አይደለም። ለልብ ሐሳብ ልብን ሐሳብን መስጠት ነው። በኢየሱስ ስም አግኘን። ማንኛውም አመፃና በደል ከሕዝብ ይራቅ፣ ከኢትዮጵያ ቤተ ክርስቲያን ይራቅ፣ ከትውልዴ መሃል ይራቅ። ይኸው ፍቃደኞች ነን። ራሳችንን ሰጠን፣ ወስነን ጨክነን በፊት ወደቅን። እግዚአብሔር ሆይ ያ revival አይለፈን። ለምድር እረፍት የሆነው revival አይለፈን። ለሕዝብ ታድሶ የሚያመጣው revival አይለፈን፣ አይለፈን። እውነት እውነት ነው የምላችሁ። አስቀድሞ ወደ ምድራችን የመጣው ታላቁ revival ካለመዘጋጀታችሁ የተነሳ አለፈ ሲል ውስጥ ያለቀሰ። አሁንስ አልኩ፣ ዛሬስ አልኩ፣ ዘንድሮስ አልኩ። ዛሬም ጌታ ሆይ ይህ ምድሪቱን ሊጎበኝ ያለው revival፣ ኢትዮጵያን ሊጎበኝ ያለው revival፣ ዓለምን የሚለውጠው revival፣ ትውልድን የሚለውጠው revival እንዲያገኘን በጊዜ እንድታነቃን እንድታዘጋጀን ይህ ሕዝብ ለጸሎት እንዲጨክን እጸልያለሁ። ይህ ሕዝብ ጉልበቱን ላንተ እንዲያንበረክክ እጸልያለሁ። የሕዝቡ ልብ እንዲጨክን እጸልያለሁ። መለየት ካለባቸው እንዲለዩ እጸልያለሁ። መቀደስ ካለባቸው ስፍራ እንዲቀደሱ እጸልያለሁ። ማረድ ያለባቸውን እንዲያርዱ እጸልያለሁ። እግዚአብሔር መዘጋጀት ባለባቸው አቅጣጫ እንዲዘጋጁ እጸልያለሁ። የጸሎትና የምልጃ መንፈስ ይውደቅባቸው። የጸሎትና የምልጃ መንፈስ ያግኛቸው። ጉልበታቸው ይታደስ፣ መሰዊያቸው ይታደስ። ረጅም ሰዓት በጸሎት ካንተ ጋር የሚቆይበት የጸሎት መንፈስ ያግኛቸው፣ ያግኛቸው፣ ያግኛቸው። ሴቶችና ወንዶች ልጆች ከዚህ revival እንዳይተላለፉ ከዚህ ቀን ጀምሮ ይህንን መልእክት ከሰሙበት ጊዜ ጀምሮ እንደ ያዕቆብ የሙጥኝ ብለው የሚንበረከኩበት ኃይል ይሰጣቸው። ይህ ስለሆነ አመሰግናለሁ። ክብር ላንተ ይሁን። ልባቸው ከልብ ጋር ይያዝ፣ ሀሳባቸው ከሀሳብ ጋር ይያዝ። ፈጽሞ ከህይወታቸው ተጽዕኖና ተግዳሮት ይሰበር። ልባቸውን የያዘ ክፉ ምኞት ይውጣ። ዓለማዊ ምኞት ይልቀቃቸው። ክፉ ምኞት ከውስጣቸው ይውጣ። ጥላቻ ይውጣ። መለያየት ይውጣ። ዘረኝነት ቢኖር ይውጣ። ክፉ ይውጣ። አድመኝነት ይውጣ። የሌለበት የጠላኸው የተጸየፍከው ከልባቸው ይነቀል። ቂም ይነቀል። በደል ይነቀል። ክፉ ነገር ከውስጣቸው ይውጣ። መንፈስ ቅዱስ አንተ ተቆጣጠራቸው።
ሁሉ ላንተ ክብር ይሁን። ስለተናገርከን ተባረክ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።